ሂልተን ባለአምስት ኮከብ ኢንተርናሽናል ሪዞርትና ሆቴል በሐዋሳ ከተማ በሰንሻይን ኮንስትራክሽን ሊገነባ ከ3 ዓመታት በፊት መሬት ቢወስድም እስካሁን ድረስ ወደ ስራ ሳይገባ ቆይቷል። ይህንን በማስመልከት ፕሮጀክቱ ለምን ወደ ተግባር መግባት እንዳልቻለ ለማየት በደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳውና በሐዋሳ ከተማ ከንቲባ አቶ ጥራቱ በየነ የሚመራ ልዑክ በቦታው ጉብኝት አድርጓል። በጉብኝቱም ከሰንሻይን ኮንስትራክሽን ኃላፊነቱ የተወሰነ የግል ኩባንያ ባለቤትና ዋና ስራ አስኪያጅ የክቡር ዶክተር ሳሙኤል ታፈሰ ጋር ፕሮጀክቱን በሚመለከት ምክክር አካሂደዋል። ኢንተርናሽናል ሆቴሉን ለመገንባት የዲዛይን ጥናት ወደ ኋላ እንዳስቀራቸውና አሁን ላይ ሙሉ በሙሉ በመጠናቀቁ ስራውን ለመጀመር ዝግጁ መሆናቸውን ባለሀብቱ ተናግረዋል።
እንዲህ አይነት ትልቅ international design minimum 2 ዓመት ይፈጃል minimum። ስለዚህ አሁን 2 ዓመቱን ጨርሶ final design ኑ አልቋል። በ final design ኑ መሰረት አሁን ወደ ግንባታ ሙሉ ለሙሉ እንጀምራለን። ስለዚህ በእኛ እንትን ከ2 እስከ 3 ዓመት ባለው ጊዜ ውስጥ 100% ሆቴሉ ስራ ይጀምራል ብለን እንጠብቃለን።
አያይዘውም ከሀይቁ ጋር የአካባቢ ጥበቃ ላይ ጥናት በማድረግ በ80 ሜትር ርቀት ላይ ግንባታ እንደሚጀመርና ህብረተሰቡ የሚዝናናበት ቦታ ለመገንባት መታቀዱንም ገልጸዋል።
ያው ከሀይቁ ጋር የሚገናኙት ነገሮች አካባቢው ላይ አልጌ ሊፈጥሩ የሚችሉት ነገሮች በሙሉ clean መሆን አለባቸው ተብሏል። ከወንዙ ወይም ከሀይቁ ወደዚህ ያሉ ቦታዎች ለኛ 80 ሜትር buffer zone የሚባል አለ። 80 ሜትሩን buffer zone ትተን ነው ወደዚህ የመጣ ነው። እዛ አካባቢ ግን ሙሉውን ለህዝብ መገልገያ የሚሆን መዝናኛ ቦታዎች ይሰራሉ። ለ public ከሀይቁ 80 ሜትር ላይ ምንም አይነት የግንባታ አናረግም።
የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው ከዲዛይን መጓተት ጋር የዘገየው የሂልተን ኢንተርናሽናል ባለአምስት ኮከብ ሪዞርትና ሆቴል በፍጥነት ወደ ግንባታ እንዲገባ የክልሉ መንግስት ፍላጎት መሆኑንም ገልጸዋል።
ደረጃውን ጠብቆ እንዲገነባ በማሰብ ጊዜ መውሰዱን ገልጸውልናል። አሁን የዲዛይን ስራው በተሟላ መንገድ ስለተጠናቀቀ በፍጥነት ወደ ግንባታ መግባት እንደሚጀምሩ ነው የገለጹልን። በእኛም በኩል እንደ መንግስት በፍጥነት ወደ ስራ እንዲገቡ እንፈልጋለን።
የፕሮጀክቱ ግንባታ ሲጠናቀቅም ለስራ ዕድል ፈጠራና ለከተማዋ ገጽታ መልካም አጋጣሚ እንደሆነም ተናግረዋል።
ይሄ ኮንስትራክሽን ሲገነባ በግንባታው ሂደት የሚፈጥረው ስራ እድል በጣም ብዙ ነው። 2-3 ዓመት ግንባታው ይፈጃል። በዚህ ሂደት በርካታ ሰው ስራ እድል ይፈጥራል። ከሁሉ በላይ ደግሞ ግንባታው አልቆ ወደ ስራ ሲገባ ለከተማችን ብቻ ሳይሆን ለሀገራችንም ትልቅ ሀብት የሚያመነጭ ይሆናል።
የነበረው የጸጥታ ችግር አሁን ላይ በመቀረፉ ባለሀብቶች ወደ ከተማዋ በመግባት በተለያዩ መስኮች ላይ እየተሳተፉ ይገኛሉ። የክልሉ መንግስትም አስፈላጊውን ድጋፍ እንደሚያደርግ ምክትል ርዕሰ መስተዳደሩም ገልጸዋል። የሐዋሳ ከተማ ከንቲባ አቶ ጥራቱ በየነ በበኩላቸው በአሁን ጊዜ የከተማው ሰላም በመሻሻሉ ባለሀብቶች በተለያዩ ምክንያቶች አቋርጦ የነበሩ ፕሮጀክቶቻቸውን ለማጠናቀቅ ወደ ስራ እየገቡ ነው። ከእነዚህ መካከል አንዱ የሆነው የሂልተን ኢንተርናሽናል ባለአምስት ኮከብ ሪዞርትና ሆቴል ግንባታ ፕሮጀክት በፍጥነት እንዲጠናቀቅ የከተማው አስተዳደር የሚያስፈልገውን ድጋፍ አጠናክሮ ይቀጥላልም ብለዋል።
ከዛ ውጪ ባለፉት አንድ ዓመት በአካባቢው በተለያዩ በሀገራችን ከነበሩ የጸጥታ ችግሮች ጋር ተያይዞ እነዚህ ስራዎች ተጓተው እንደነበረ አይተናል። አሁን ከባለሀብቱ ጋር ባደረግነው ውይይት በቀጣይ 2 ዓመት ውስጥ ይሄን ባለ አምስት ኮከብ ሆቴል ገንብተው ለማጠናቀቅ ቃል ገብተዋል። በእኛ በከተማ አስተዳደሩ በኩል አስፈላጊ የሚባሉ ማሟላት የሚገባንን ጉዳዮች ያሟላንላቸው ስለሆነ ባለሀብቱ ለግንባታ የሚያስፈልጋቸውን ብረት እና የመሳሰሉት ለኮንስትራክሽን የሚያስፈልጉ ግብአቶች ወደ site ኡ እያንቀሳቀሱ እያጓጓዙና ወደ site እያመጡ እንደሆነ አረጋግጠውልናል። ስለዚህ ባለፉት ጊዜያት የዘገየበትን ጊዜ በሚያካክስ ሁኔታ እንደሚያጠናቅቁ ነው ቃል የገቡት። እኛም ክትትላችንና ድጋፋችን በተለይ እንደዚህ አይነት ትላልቅ ኢንቨስትመንቶች በብዙ ችግር ውስጥ ሊያልፉ ይችላሉ። ግን የከተማ አስተዳደሩም ልዩ ትኩረት ሰጥቶ ድጋፍ አድርጎ በአጭር ጊዜ እንዲጠናቀቅ ጥረት ይደረጋል ማለት ነው።
ከ62 ሚሊዮን ዶላር በላይ ይፈጃል ተብሎ የሚጠበቀው ባለአምስት ኮከቡ የሂልተን ኢንተርናሽናል ሪዞርትና ሆቴል በስራ ላይ ለ1500 ወጣቶችና ከተጠናቀቀም በኋላ ለ500 ወጣቶች ቋሚ የስራ ዕድል ይፈጥራል ተብሎለታል።